يا طالب العلم قم لا تنم، فإن الزمان انقضى وانصرم، فكن ما حييت ضنينا به، فظنك بالوقت عين الكرم، وكن حلس درسك وافرح به، تكن قائدا في غد للأمم، وبادر شبابك من قبل أن يقطع عزمك سيف الهرم.
هذا كتاب الله روح قلوبنا، خير الدروس تعلم القرآن.
بسم الله الرحمن الرحيم. الحمد لله رب العالمين، وأصلي وأسلم على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه ومن تبعهم بإحسان إلى يوم الدين، وبعد. السلام عليكم ورحمة الله وبركاته.
ሱረቱል ሐዲድ እንጀምራለን ማለት ነው። ሱረቱል ሐዲድ ሱራ መደንያ። ይህ ሱራ ረሱል ዓለይሂ ሰላቱ ወሰላም ሂጅራ ካደረጉ በኋላ ከወረዱ ሱራዎች መካከል አንዱ ሱራ ነው። ባለፈው ለመጥቀስ እንደሞከርነው በዚህ ሱራ ውስጥ በ29ኙ አንቀጾች ውስጥ ወደ 12 የሚደርሱ ነጥቦች ተዳስሰዋል ብለናል። እነዚህን ለማስታወስ ያህል አንደኛው ሲፋቱላሂ ሱብሓነሁ ወተዓላ ወአስማኡሁል ሑስና፣ የአላህ ሱብሓነሁ ወተዓላ መገለጫዎችና ምርጥ ስሞቹ ይጠቀሳሉ በዚህ ሱራ ውስጥ። ከዛ በኋላ አልሐዱ ዐለል ኢንፋቅ፣ በሁለተኛ ደረጃ በመስጠት ላይ ያነሳሳል ሱራው። አላህ ሱብሓነሁ ወተዓላ የሰው ልጆችን ተተኪ ባደረጋቸው ገንዘብ ውስጥ አውጥቶ ለኸይር እንዲሰጡ ያነሳሳል። ሶስተኛ ላይ ቡሽራ ልሙእሚኒነ ቢኑሪ የውመል ቂያማ፣ በአላህ ሱብሓነሁ ወተዓላ ያመኑ ሰዎችን በብርሃን ያበስራል። ይሄ ሱራ ብርሃን አላቸው፣ አኺራ ላይ የሚጠብቃቸውን ነገሮች ይነግረናል። አራተኛ ላይ ሰደቃ የሚሰጡ ሰዎች፣ ከገንዘባቸው አውጥቶ በአላህ መንገድ ላይ የሚሰጡ ሰዎች ምን አይነት ተዋብ ወይም ሚንዳ አጅር ይጠብቃቸዋል የሚለውን ይናገራል። በአምስተኛ ደረጃ ዘሙ ዱንያ ወአነሃ ለህውን ወለዒብ፣ ዱንያን ይወቅሳል። ዱንያ ጫወታና ፌዝ መሆኑንም ይናገራል። ስድስተኛ ላይ الترغيب في الآخرة፣ ዱንያን ከወቀሰ በኋላ አኺራ ለአኺራ መስራት እንዳለበት ደግሞ ያስከጅላል ሱራው። ሰባተኛ ላይ التسلية على المصائب፣ በሚመጡብን ሙሲባዎች ላይ ትዕግስት እንዲኖረን ሱራው ያነሳሳል ማለት ነው። ስምንተኛ ላይ ذم الفخر والاختيال والبخل፣ ኩራት፣ ፉከራ፣ ስስታምነትን ይወቅሳል። ዘጠነኛ ላይ ፍትሃዊነት ላይ ያነሳሳል። በአስረኛ ደረጃ ካለፉት ህዝቦች መማር እንዳለብንና ስለነሱ ኢዕቲባር ማስተንተን እንደሚያስፈልግ ይናገራል። 11ኛ ላይ ቂሰሱ ኑሕ ወኢብራሂም፣ የነቢዩላህ ኑሕና የነቢዩላህ ኢብራሂምን ቅሳ ይነግረናል። 12ኛ ላይ አህለል ኪታብ ሆኖ በኒ እስራኤል ሆኖ ማለት ነው በህይወቱ ረዝሞ ነቢ ሙሐመድን ዓለይሂ ሰላቱ ወሰላም ደርሶ ያመነ፣ በነቢዩላህ ዒሳም ያመነ፣ በሁለቱም መጽሐፎች ያመነ ወይም በተውራትና በቁርአን ያመነ፣ በተውራት በእንጂልና በቁርአን ያመነ ሚንዳው ድርብ እንደሚሆን፣ በመጨረሻ ላይ ደግሞ አላህ ከመልእክተኞቹ የፈለገውን መምረጥ እንደሚችል በዚህ ሱራ ተነግሯል ማለት ነው። أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. አላህ ስብሓነሁ ወተዓላ በመጀመሪያው አንቀጽ ላይ ምን ይላል? ሰበሐ አጠራ፣ ሊላሂ ይሄ በሐርፍም ያልፋል ያለ ሐርፍም ያልፋል ብለናል ከዚህ በፊት። ሰበሐ የሚለው ፊዕል በሐርፍም ያለ ሐርፍም ወደ መፍዑል ያልፋል ብለናል። ሰበሐ አወደሰ፣ ሊላሂ ለአላህ ማለት ነው። ሐርፉን ስናሰረው ሐርፉን ዛኢዳ ነው የምንል ከሆነ ደግሞ ሰበሐ ሊላሂ ማለት ሰበሐ አላህ ማለት ነው። አላህን አወደሰ፣ አላህን አጠራ ማለት ነው። ምኑ? ማ ፊ ሰማዋቲ በሰማያት ውስጥ ያለ፣ ወልአርዲ በምድር ውስጥም ያለ ለአላህ ስብሓንሁ ወተዓላ ብቸኝነቱን መሰከረ፣ አወደሰ ማለት ነው፣ አጠራ። ይሄ ሙስተይቂነን ቢሃ ቀልቡሁ ሊሆን ይችላል፣ አውጥቶም ተናግሮት ሊሆን ይችላል። አብዛኛው ዱንያ ላይ የተለያዩ ነገሮችን የሚያመልክ ሰው ያ የሚያመልከው ነገር ፈጣሪ እንዳልሆነ ያውቃል ቀልቡ። ያቺ በቀልብ ውስጥ ያለችውን እየተናገረ ነው። ወይንም ደግሞ በዛሂር መክሉቃቶችን ስንመለከት وإن من شيء إلا يسبح بحمده የአላህን ስብሓንሁ ወተዓላ ውዳሴ የማያጠራ ዱንያ ላይ ያለ ነገር የለም ይላል አላህ በቁርአን ውስጥ። ሰበሐ አጠራ ማንን? ሊላሂ አላህን፣ ማ ፊ ሰማዋቲ በሰማያት ውስጥ ያለና ወልአርዲ በምድር ውስጥ ያለ፣ ወሁወ እሱ አላህ አልዓዚዙ አሸናፊ ነው። አለዚ ላ ዩጋለብ የማይሸነፍ የሆነው አምላክ ነው። ሁሉንም አሸናፊ ሁሉንም ቻይ የሆነ አምላክ ነው። አልሐኪሙ ጥበበኛ ነው። ፊ ሁክሚሂ ወአምሪሂ በሚያስተላልፋቸው ፍርዶችና ትእዛዛቶች ውስጥ ደግሞ አላህ ሐኪሙን ጥበበኛ የሆነ አምላክ ነው አለ። አሁን እዚህ ጋር ሲፋ ተነግሮናል። የመጀመሪያው መውዱዕ ሲፋ ነው፣ ስም ነው ብለናል። ዓዚዝ ዒዛ የሚባል ሲፋ ከስሩ ይይዛል። ሐኪም ስም ነው፣ ሂክማ የሚለውን ሲፋ በውስጡ ይይዛል ማለት ነው። አስማ ወሲፋት በውስጡ ይይዛል። ና ለሁ ለሱ ሁኖለታል። ለማን? ይሄ ኸበር ሙቀደም ነው። ሙልኩ የሚለው ደግሞ ሙብተዳ ሙአኸር ነው። ቢማዕና ለሁ ሙልኩ ሰማዋቲ፣ ለሁ ለሱ ሆኗል። ለማን? ለዛኛው አልዓዚዝ አልሐኪም ተብሎ ተተገለጸው አላህ ወይም ለአላህ ማለት ነው። ሙልኩ ንግስና ወይም ባለቤትነት። የምን ባለቤትነት? አሰማዋቲ የሰማያትና ወልአርድ የምድር ባለቤትነት ለሱ ሆኗል አለ። አሁን ሙብተዳ ሙአኸር ምናምን ያልነው ይሄንን ነው። ምን ማለት ነው? ጁምላውን ስናስተካክለው ከቁርአን ወጣ ብለን ሙልኩ ሰማዋቲ ወልአርዲ ለሁ ማለት ነው። ገባችኋል? ግልጽ ነው። ሙልኩ ሙብተዳ ሆነ ማለት ነው። ንግስና ወይም ባለቤትነት የምን? አሰማዋቲ የሰማያትና ወልአርድ የምድር ባለቤትነት ለማን ሆነዋል? ለሁ ለሱ ሆነዋል ማለት ነው። ፈህምቱም ያ ጀማ? ና ለሁ ለሱ ሆነዋል። ምኑ? ሙልኩ ንግስና ወይም ባለቤትነት፣ ሐቂቂ የሆነ ባለቤትነት ለሰማያትና ለምድር ያለው ባለቤትነት ሐቂቃ ባለቤትነት የማን ነው? የማን ነው? የአላህ ስብሓነሁ ወተዓላ ነው። ሰማያት ውስጥ ምድር ውስጥ የተለያዩ ነገሮች አሉ። መሰለን ይሄ ሞባይል አለ። ይሄ ሞባይል የሱ ነው፣ ላኪን ሐቂቀተን የአላህ ነው። ግልጽ ነው ያ ጀማ። የሰው ሙልክ መጃዚይ ነው፣ ለይሰ ሐቂቅያ። ግልጽ ነው አይደለም? ምክንያቱም ይሄ ሰውዬ ይሄንን ሞባይል እንደፈለገ ማድረግ አይችልም። ከፈለግኩ ሰብራለሁ ብሎ ከኃላፊነት ሊወጣ አይችልም። ከሰበረ ይጠየቅበታል። ይህ ማለት ደግሞ ሙሉ በሙሉ በሐቂቃው የሱ አለመሆኑን ያመላክታል። አላህ ይሄንን እንደፈለገ ቢያደርገው የሚጠይቀው አካል አለ አለ? ያ ጀማ፣ አንድ ሰው የጤፍ እርሻ አለው። ያ የጤፍ እርሻ የሱ ነው። በምን? መጃዚየን ነው። ግልጽ ነው። ሐቂቅየን ግን ያ የጤፍ እርሻ የማን ትዕዛዝ ነው ተግባራዊ የሚሆንበት? አይ አልተመቸኝም አቃጥላለሁ ማለት ይችላል። በዛውም በማቃጠሉ ከኃላፊነት ወይም ከተጠያቂነት መውጣት ይችላል? ይችላል ያ ጀማ? አይችልም። ምክንያቱም ሐቂቂ የሆነ ባለቤት አለው። ያ ባለቤቱ ምን ብሎ ይጠይቀዋል? ለምን እንደዚህ ያደረግክ ብሎ ይጠይቀዋል። አንድ ሰው ደግሞ ሐቂቂ ባለቤትነት አለው ለመባል ምንም ቢያደርግ ምንም መጠየቅ የለበትም። ገብቷችኋል ያ ጀማ? ሐቂቂ እና መጃዚ ልዩነቱ ይሄ ነው። ስለዚህ ለሁ ሙልኩ ሰማዋቲ ሲል ሐቂቂ የሆነው ባለቤትነት የሰማያትና የምድር የማን ነው? ለሁ ለሱ ነው፣ ለአላህ ሱብሓነሁ ወተዓላ። የፈለገውን ቢያደርግ የሚጠይቀው አካል የለም። የፈለገውን ቢሰራበት ለምን የሚል አካል የለም። ሊአነሁ የምሊኩሁ ሙልከን ሐቂቅየን ነው። ናም ዩሕዪ هذا خبر لمبتدأ محذوف أو حال من الضمير له ከሚለው حال ይሆናል። بمعنى በሁለቱ ስንፈስረው يحيي የሚለው ለሱ مبتدأ እናስገባለታለን። هو የሚል እናስገባለታለን። هو እሱ يحيي ያኖራል፣ ويميت ይገላልም። يحيي ያኖራል። هو የሚል ገብቷል። ገብቷችኋል ጀማ? ስለዚህ يحيي የሚለው ኸበሩ ይሆናል ጁምላው ማለት ነው። هو እሱ يحيي እንላለን እዚህ መሃል ማለት ነው። هو አስገብተን ያኖራል፣ ويميت ይገላል። የፈለገውን ያኖራል አላህ Subhanahu Wa Ta'ala፣ የፈለገውን ደግሞ ይገላል። ወይም ደግሞ حال ነው ስንል ምን ይሆናል? له ለሱ ሁኖለታል። ወደ ላይ ትመለሳላችሁ። ለማን? ለአላህ ማለት ነው። ملك السماوات والأرض የሰማያትና የምድር ባለቤትነት ለሱ ሆኖለታል። يحيي ويميت የሚለው ደግሞ حال كونه يحيي ويميت ነው። እሱ በሚያኖርበትና በሚገልበት ሁኔታ ላይ የሰማያትና የምድር ባለቤትነት ለሱ ሆኖለታል። فهمتم? ገባችሁ يا جماعة? ግልጽ ነው አይደለም? አላህ Subhanahu Wa Ta'ala ይሄንን የሰማያትና የምድርን ባለቤትነቱን ሐቂቂ የሆነውን ባለቤትነቱን ከሚገልጽባቸው ሁኔታዎች መካከል አንዱ ምንድነው? አልኢሕያኡ ወልኢማታ ነው ማለት ነው። ገባችሁ? መግደልና ማኖር ነው። የሚጠይቁ አካል የለም። ሙልክ ሐቂቂ የሱ ነው ብለናል። እሱ በሚያኖርበትና በሚገልበት ሁኔታ የሰማያትና የምድር ባለቤትነት ለሱ ሆኖለታል። ሊአነሁ የምልኩሁ ሙልከን ሐቂቅያ የፈለገውን። በነገራችን ላይ ዩሕyi ወዩሚት የሚለው ሰው ላይ ብቻ አይደለም የሚሞት። አላህ የፈለገውን ይገላል። ሰውም ሆነ ጅንም ሆነ ሌላ መላኢካም ሳይቀር እኮ ይሞታል አይደለም እንዴ? ሸይጣን ሳይቀር እጽዋት ሳይቀሩ ይሞታሉ። ግልጽ ነው ያ ጀማ። እነዚህን ነገራቶች ይገላል ወይ ያኖራል ይገላልም አላህ Subhanahu Wa Ta'ala። ወሁወ እሱ አላህ ማለት ነው ዓላ ላይ ኩል ሸይኢን በሁሉም ነገር ላይ አይ ምን ضمنها ከነዚያ ነገራቶች መካከል አልኢሕያ ወልኢማታ ይገባል። ዓላ ኩል ሸይኢን በሁሉም ነገር ላይ ምንን ባቀፈ መልኩ መግደልና ማኖርም ላይ ጨምሮ ማለት ነው። ምንድነው አላህ ቀዲሩን ቻይ ነው። هذا صيغة مبالغة ነው። ቀዲር የሚለው አብዝቶ ቻይ የሆነ አምላክ ነው አላህ Subhanahu Wa Ta'ala የፈለገውን ነገር ማድረግ ይችላል። ይሄንን ደግሞ የሙልክ ሐቂቂዩን በእነዚህ አይነት ነገሮች ያሳያል ማለት ነው። ሁወ እሱ ሌላ ሲፋ ነው። ይሄ ደግሞ አልአወሉ የነበረ ነው። ሁወ እሱ አልአወሉ የነበረ ነው። ወልአኺሩ የሚቆይም ነው፣ ዘውታሪም ነው። ብዙ ተፍሲሮች አሉ፣ ነግራቸዋለሁ። አልአወሉ ቢማዛ በምንድን ነው የመጀመሪያ ወይም የነበረ የሆነው? ቢዛቲሂ ወሲፋቲሂ ማለት ነው። ሁወ እሱ አላህ አልአወሉ መጀመሪያ ነው። በምን? ለይሰ ዘመንየን። እየሰማችሁኝ ነው ያ ጀማ? ዘመንየን ነው ካልን ዘመን ከሱ በፊት ተገኝተዋል ልንል ነው። ስለዚህ በምንድን ነው የሚባል? ቢዛቲሂ በዛቱ አወል ነው፣ መጀመሪያ ነው አላህ ከሱ በፊት የለም። ረሱል ዓለይሂ ሰላቱ ወሰላም የፈሰሩት ተፍሲር ነው። አንተል አወሉ ፈለይሰ ቀብለከ ሸይኡን አሉ። ጊዜንም ባጠቃለለ መልኩ ገብቷችኋል ያ ጀማ? አንተ መጀመሪያ ነህ፣ ከአንተ በፊት የለም። በምን? በዛትህ ከአንተ በፊት የለም አሉ። ወሲፋቲ በስፋትም አላህ መጀመሪያ ነው፣ ከሱ የሚቀድም የለም በመገለጫው በባህሪውም ማለት ነው። ከፊሎቹ ደግሞ ምን አሉ? አልአወሉ ማለት አሉ አለዚ ያኛው ነው፣ ለይሰ የሌለ ሊውጁዲሂ ለሱ መገኘት ቢዳየቱን ጅማሮ የሌለው ማለት ነው። አወል ማለት ግልጽ ነው። አለዚ ያኛው ለይሰ የሌለ ሊውጁዲሂ ለመገኛው ወይም ለሱ መገኘት ቢዳየቱን ጅማሮ የሌለው ሙፍተተሐቱን የምትከፈት ጅማሮ የሌለው ማለት ነው። ያኒ አዘልይ ነው፣ አላህ የነበረ ነው ማለት ነው። ቅድም የተጠቀምኩት አማርኛ ቃል የተሻለ ነው ይሄን ለመግለጽ። አላህ አልአወሉ ማለት የነበረ ነው ማለት ነው። ፈህምቱም? ግልጽ ነው። ነበረ በቃ አዘልየን ነበረ አላህ Subhanahu Wa Ta'ala። ከሱ በፊትስ የሚባል ነገር የለም ማለት ነው። ፈለይሰ ቀብለሁ ሸይኡን የአላህ መልእክተኛ ነፍይ አድርጉ ከሱ በፊት ምንም የለም ብለዋል ረሱል ዓለይሂ ሰላቱ ወሰላም። እስቲ ለሱ ጅማሮ የለውም፣ እዚህ ጋር ጀመረ የሚባል ነገር የለም ማለት ነው። እንደ ሌሎች የሚመለኩ ነገራቶች አይደሉም። አላህ ሱብሓነሁ ወተዓላ ከሌሎች ተመላኪዎች ከሚለይበት ሲፋ መካከል አንዱ ይሄ ነው። አወል ነው አላህ፣ ጅማሬ የለውም። የሆነ ጊዜ ተወለደ የሚባል ነገር የለም። ፈህምቱም ያ ጀማዓ? የሆነ ጊዜ መመለክ ጀመረ የሚባል ነገር የለም። የሆነ ጊዜ እንደዚህ ተሰርቶ የሆነ ጊዜ ጀመረ የሚባል ነገር አወል ነው፣ የነበረ ነው አላህ ሱብሓነሁ ወተዓላ። ወልአኺሩ መጨረሻም ነው አላህ፣ አይ አልባቂ ባዕደ ፈናኢሃ፣ ነገራቶች ሁሉ ካለቁ በኋላ የሚቆይ ማለት ነው። ይሄን ደግሞ ረሱል ሰለም ምን ብለው ፈሰሩ? አንተ አልአኺሩ ፈለይሰ ባዕደከ ሸይኡን አሉ። አንተ መጨረሻ ነህ፣ ከአንተ በኋላ ምንም የለም። ነገራቶች ሁሉ ካለቁ በኋላ ቀሪ ማን ነው? አላህ ሱብሓነሁ ወተዓላ ነው ማለት ነው። ቅያማ ብቸኛው ቀሪ የሆነው አካል አላህ ሱብሓነሁ ወተዓላ ነው። ና እሺ፣ ወይም አኺር ማለት አሉ አዳኢሙ ዘውታሪ ማለት ነው። ቅድም ያልኩት ነው። ይሄን አዳኢሙ ዘውታሪ አለዚ ያኛው ለይሰ ለሁ ለሱ የሌለት ኒሃየቱን መጨረሻ የሌለው፣ ምን አይነት ኒሃያ? ሙንቀዲያ የሚያልቅ መጨረሻ የሌለው ምን ይባላል? አኺር ይባላል። ይሄ በማን ላይ ነው ሲነገር ነው? ይሄ ትርጉም በማን ላይ ሲነገር ነው? በአላህ ሱብሓነሁ ወተዓላ ላይ ሲነገር ነው። ፍጡራኖችን ብትመለከቱ ለይሱ ዳኢሙን ሁል ጊዜ ዘውታሪ አይደሉም። ከነሱ በኋላ መጨረሻ ማያልቅ መጨረሻ የላቸውም ተብሎ የሚገለጽ መክሉቅ የለም። ብቸኛው የማያልቅ መጨረሻ ከተባለ ከሱ በኋላ ዘውታሪ ነው ማለት ነው። ዘላለም ፈህምቱም ያ ጀማዓ? መቼም የማይጠፋ ማለት ነው። ና እንደዚህ አይነት ሲፋቶች መፈሰር ላይ ያስፈራሉ። ያ ጀማዓ ግልጽ ነው። ያ ጀማዓ ትንሽ ከበድ ስለሚሉ ማለት ነው። ና ሁወ እሱ እኔ ነገርኳችሁን ቅድሙን ዒባራ ያዙ፣ ቀረብ የሚለው እሱ ነው። ትርጉሙን ደግሞ ከጻፋችሁ በጣም ጥሩ ነው። አወልን ምንድን ነው ያልኩት? የነበረ አንዱን ቃል ነው የነገርከኝ። ትርጉም definition ምንድን ነው ያልኩት ቅድም? ለሱ መገኘት ጅማሬ የሌለው። ምን አይነት ጅማሬ? የሚከፈት ጅማሮ የሌለው ማለት ነው። ገባችሁ? አኺር ማለት ደግሞ ምን ማለት ነው ያለው? ምንድን ነው ያለው? ለይሰ ባዕደሁ አዳኢም ነው አይደል? ዘውታሪ ነው አለ። ላይ ከሱ በኋላ ምን የለም የሚያልቅ ወይም ደግሞ የሚጠናቀቅ መጨረሻ የሌለው ማለት ነው። ገባችሁ ያ ጀማ? ይሄ አኺር ይባላል። ይሄ አላህ ሱብሓነሁ ወተዓላ ሲፋ ነው። ከሱ ጋር የሚመሳሰል በዚህ ሱፋ ውስጥ አንድ ፍጡር አታገኙም። ሁሉም ከሱ ውጭ ያሉ ነገራቶች ደግሞ ምንድን ናቸው? ኢላ ማ የተዓለቁ ቢሲፋቲሂ፣ ከሱ ሲፋዎችና ስሞች ጋር ተያይዞ ካሉ ነገራቶች ውጭ ያሉ ነገራቶች በአጠቃላይ ምንድን ናቸው? መክሉቃቶች ናቸው። እነዛ መክሉቃቶች ደግሞ እንደዚህ አይነት መገለጫ ሊኖራቸው አይችልም። ወዛሂሩ አላህ ግልጽ ነው። ዛሂር ማለት ደግሞ ግልጽ ማለት ነው። ምን ማለት ነው? ዛሂር ማለት ግልጽ ነው። ሊማዛ ሱሚየ ዛሂረን፣ ለምን ዛሂር ተባለ? ሊአነ ኩለ ሸይእን የዱሉ ዐለይሂ፣ በሁሉም ነገራቶች ወደ እሱ አላህ ሱብሓነሁ ወተዓላ ያመላክታል። ግልጽ ነው። አላህን ሱብሓነሁ ወተዓላ ማወቅ ለፈለገ አካል በግልጽ ወደ እሱ የሚያመላክቱ ነገራቶች አሉለት። ስለዚህ ዛሂር ማለት ሊከስረቲ ደላለቲሂ ልዋዲሐ፣ ወደ አላህ የሚያመላክቱ ነገሮች ከመብዛታቸው የተነሳ አላህ ምን ሆነ? ግልጽ ነው አላህ ሱብሓነሁ ወተዓላ። ወይም አዛሂር ማለት አሸናፊ ማለት ነው። አልጋሊብ ዐላ ኩል ሸይ ማለት ነው። ግልጽ ነው። አልጋሊብ ዐላ ኩል ሸይ። ረሱል ዐለይሂ ሰላቱ ወሰላም እንዲህ ነው ያሉት፣ ወአንተ ዛሂሩ ፈለይሰ ፈውቀከ ሸይ፣ አንተ ዛሂር ነህ፣ ግልጽ ነህ፣ ከአንተ በላይ የለም አሉ ረሱል ዐለይሂ ሰላቱ። ሁሉን ነገር ከስሩ የሚቆጣጠር ማለት ነው። ጋሊብ ዐላ ኩል ሸይ፣ በሁሉም ነገር ላይ ተቆጣጣሪ፣ በሁሉም ነገር ላይ አሸናፊ ማለት ነው። ظهر ዐለይሂ ከተባለ አረብኛ ቋንቋ ውስጥ አሸነፈው ማለት ይሆናል። ገባችሁ? ግልጽ ነው አይደለም? ظهر ዐለይሂ ማለት እሱ ላይ አሸናፊ ሆነ ማለት ይሆናል። ና ወልባጢኑ ስውር ነው አላህ ሱብሓነሁ ወተዓላ። ይሄም ሁለት አይነት ነው። ሐቂቅይ ነው አንደኛው። ሐቂቅይ ስንል ምን ማለት ነው? አልባጢኑ አላህ ስውር ነው። ሐቂቀተን በሐቂቃው አላህ ስውር ነው። ይሄ ሲባል ፈላ የሑሙ ልዓቅሉ ሐውለ ኢድራኪ ኩንሂህ፣ የእሱን ማንነት መገንዘብ አቅል ሊያካብበው አይችልም። ስውር ነው አላህ። ገባችሁ ያ ጀማ? ላ ያዕሪፉ ላህ ማለት ነው። በአጭር ሲነግራችሁ ላ ያዕሪፉ ላህ ኢለላህ፣ አላህን በሐቂቃው የሚያውቅ የለም ማን ቢሆን እንጂ እሱ ቢሆን እንጂ። የአላህን ሐቂቃ የሚያውቅ አካል የለም። ሰማችሁ ያ ጀማ? የአላህን ስብሓንሁ ወተዓላ በእውቀቱ አኳቦ የሚያውቅ የለም። ሊአነ አላህ ባጢን፣ አላህ ስውር ነው። ዱንያ ላይ ያለን ደግሞ ከፈለጋችሁ ስውር ነው። አላህን እያየን አይደለም። እያየን ነው፣ እያየን ነው እንዴ? አይተን አናቅም። አይቶት የሚያቅም ሰው አለ አለ? የለም። ትላልቅ ነብያቶች እንኳን አላህን ሱብሓነሁ ወተዓላ አልተመለከቱትም። ባጢን ማለት ያ ስውር የሆነው ድብቅ የሆነው ማለት ነው። የማይታይ ስሞቹን እና መገለጫዎቹን አቅል አካቦ ሊያውቆ የማይችል አምላክ ነው አላህ ሱብሓነሁ ወተዓላ። ገባችሁ ያ ጀማ? ግልጽ ነው። ከፊል ዑለማዎች ይሄን ቁርአን አያ ሲፈስሩ ከፊሉ አንዱ ዋ ዋ ዋ እያለ ሁወ አልአወሉ ወልአኺሩ ወልዛሂሩ ወልባጢን የሚለውን አጢፋ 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 እያሉ ሄዱ። ከፊሉ ደግሞ በሁለት ብቻ አጢፋ አደረጉት። ሁወ አልአወሉ ወልአኺር አንድ ነው። ገባችሁ? ተመሳሳይ ነው፣ ተቃራኒ ነገራቶች ስለሆኑ ግልጽ ነው። ወዛሂሩ ወልባጢኑ ደግሞ አንድ ላይ ያደረጉና መሀል ላይ ያለውን ብቻ አጢፋ አደረጉ ማለት ነው። ናም እሺ። ወሁወ እሱ አላ ቢኩል ሸይእን በሁሉም ነገር ላይ ሁሉንም ነገር ማለት ነው። ቢኩል ሸይእን ሁሉንም ነገር ዓሊሙን አዋቂ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ያዕሪፉ ኩለ ሸይ ማ ካነ ወማ ሰየኩኑ ወማ ለም የኩን ለው ካነ ከይፈ የኩን። ያለፈውን ሆኖ ያለፈውን አዋቂ ነው። ገናም የሆነውን አዋቂ ነው። የሆነ ያልሆነ ነገር ቢሆን ኖሮ እንዴት እንደሚሆንም አዋቂ ነው። ገባችሁ? ያልሆነ ነገር ቢሆን ኖሮ ከይፈ የኩን እንዴት እንደሚሆን አዋቂ የሆነ አምላክ ነው አላህ ሱብሓነሁ ወተዓላ። ና ሲፋዎቹ ናቸው እንግዲህ እዚህ ጋር እየተጠቀሱ ያሉት ጥንቃቄ ይፈልጋሉ። ያለ እውቀት ዝም ብሎ ማውራት ጥሩ አይደለም። እንደዚህ አይነት ሲፋዎች ላይ ግልጽ ነው ያ ጀማዓ። ና ከፊሎቹ ይሄንን እፈስራለሁ ብሎ ይገቡበትና ብዙ ስህተቶችን ይሰራሉ። አሁን አወል የሚለው ከጊዜ ጋር የሚያያዝ አይደለም ማለት ነው። ከፊሉ ከጊዜ ጋር ካያያዘ እኮ ችግር ነው ያ ጀማዓ። መጀመሪያ ነው ጊዜ የሚቀድመው ጊዜ አለ ካልክ እኮ ችግር ነው። የአላህን ሱብሓነሁ ወተዓላ ሙሉእነት አወገዝክ ማለት ነው። የአላህን ሱብሓነሁ ወተዓላ መገለጫ ያለ አግባብ ፈሰርክ ማለት ነው። ችግር ነው። ፈህምቱም ያ ጀማዓ? ግልጽ ነው አይደለም? ወልአኺር የሚለውን የሚያልቅበት ቦታ አለው ብለህ የምትፈስር ከሆነ ችግር ነው። ሰዎችን ሊያጠም የሚችል ነገር ነው። ምናልባት ከሌሎች የሚመለኩ ሽርክያቶች ከሚመለኩ ተራ መክሉቃቶች ጋር እኩል ልታደርገው ይሆናል ማለት ነው። ጥንቃቄ ይፈልጋሉ እንደዚህ አይነት ሲፋዎች ማለት ነው። ሁሉም የአላህ ስምና ሲፋዎች ጥንቃቄ ይፈልጋሉ። እንዲህ sensitive የሆኑ ጥያቄ ሊያስነሱ የሚችሉ አይነቶች ግን በጣም ጥንቃቄ ይፈልጋሉ። ግልጽ ነው፣ ግልጽ ነው ያ ጀማ። ና በደንብ መያዝ ያስፈልጋል ማለት ነው የተነገረውን ዑለማዎች የተናገሩትና። እሺ ሁወ እሱ አለዚ ያኛው ነው ኸለቀ ያስገኘው፣ ኸለቀ ቢማዕና አንሸአ ያስገኘ ማለት ነው። የፈጠረ ያስገኘ፣ አሰማዋቲ ሰማያትን፣ ወልአርደ ምድርንም፣ ፊ ውስጥ አይ ቀድር እንላለን እዚህ ጋር በልክ ውስጥ በምን አይነት ልክ ውስጥ ሲተቲ አያሚን በስድስት ቀናቶች ውስጥ ሰማያትንና ምድርን ያስገኘ አምላክ ነው እሱ። የትኛው ቀን ነው የሚለው ላይ ዑለማዎች ያው ልዩነት አላቸው። ሚን አያሚል አኺራ አሉ ከፊሎች፣ ከአኺራ ቀናቶች አሉ። ላኪን አዛሂር የሚሆነው የሰው ልጅን ለማስተማር ነው። ተአኒን ቀስ ብሎ ነገራቶችን መስራት ለማስተማር ነው። አላህ እኔን ያደረገው ፊ ጠርፈተ ዐይን መፍጠር ሲችል ማስገኘት ሲችል ፊ አያሚ ዱንያ ማለት ነው። ግልጽ ነው። የጀመረውን ሲናገሩም እሁድ ጀምሮ ጁምዓ አጠናቀቀ ብሎ የሚናገሩ አሉ። አላ ኩል ሀል እንዲህ እንዲህ አይነት ነገር መከታተል ጥሩ አይደለም። ፈህምቱም መቼም የሚጀምረው ምንም አያገባል። በስንት ቀን ነው ሰማያትና ምድር የተገኙት? በስንት ቀን? 6 ቀን። እኛ ከምናውቀው 6 ቀን ማለት ነው። ثم ከዚያም استوى የበላይ ሆነ አላህ Subhanahu Wa Ta'ala ከፍ አለ። አላ ወርተፈ ከፍ አለ አላህ Subhanahu Wa Ta'ala على العرش በዓርሽ ላይ ከፍ አለ አላህ سبحانه بذاته በዛቱ ግልጽ ነው። በንግስናው በምናምኑ አንልም። استوى የሚለው استولى በሚል لفظ በአረብኛ ቋንቋ ውስጥ በሚል معنى በአረብኛ ቋንቋ ውስጥ አልመጣም። ሰዎች በጣም የሚጣሉበት ነው ይሄ። ቁርአን إنما نزل بلسان عربي مبين ነው አይደለም? يا جماعة ቁርአን የወረደው በምን ቋንቋ ነው? በምን ቋንቋ ነው? በአረብኛ ቋንቋ ነው። استوى የሚለውን استولى በሚል ትርጉም ያመጣ አንድ ሰው ብቻ ነው፣ አንድ ገጣሚ። ይሄ ገጣሚ ያመጣው واستوى بشر على العراق ብሎ ያመጣው لا يستدل به لأن العرب لا تستعمل كلمة استوى بمعنى استولى። አረቦች ይህንን ቃል ተጠቅሞት አያውቁም። እሱ የእሱን ቢድዓ ለማካሄድ ወይም የፈለገውን ነገር ለማራመድ ይሄንን ግጥም ገጥሞ ለሰዎች ፈተና ሆነ እንጂ ያ ሰውዬ። فهمتم يا جماعة? ግልጽ ነው። ቁርአን በአረብኛ ቋንቋ እስከወረደ ድረስ ቁርአን የራሱ መሰረት አለው። تفسير القرآن بالقرآن አለ። ቁርአን በቁርአን ይተረጎማል። ቁርአኖች የሚያመላክቱት ደግሞ አላህ سبحانه وتعالى በብዙ ሰባትና ከዛ በላይ በሆኑ፣ እኔ የምላችሁ ቀጥታ استوى على العرش በሚለው لفظ ቁርአን ውስጥ የመጣው ሰባት ቦታ። ከዛ ውጭ አላህ ከአርሽ በላይ መሆኑን የሚያመላክቱ በጣም በጣም ብዙ ናቸው። አላህ ወደ ላይ መሆኑን የሚያመላክቱ በጣም ብዙ ናቸው። ብዙ ናቸው ስላችሁ በተናጥል አይደለም፣ በ group የተቀመጡ ማስረጃዎች በጣም ብዙ ናቸው። አላህ የበላይ መሆኑን የሚያመላክት ለምሳሌ ወደ ላይ የሚያመላክቱ ሐዲሶች ስብስባቸው ብዙ ነው። እንዲህ እያለ ብዙ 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 ማስረጃዎች አሉ ማለት። على كل حال استوى የሚለው በቁርአን ይፈሰራል። ቁርአን የሚያመላክተው ያንን ነው። በሐዲስ ይፈሰራል። ሐዲስ የሚያመላክተው ያንን ነው። በሰሐቦች ንግግር ይፈሰራል። ሰሐቦች ንግግር አላህ ሁሉም ቦታ አለ ወይም አላህ ቦታ የለውም ብሎ ሲናገሩ አልተሰሙም። በሰሐቦች ንግግር ይፈሰራል። ያ የሚያመላክተው ከአርሽ በላይ መሆኑን ነው። በታቢዖች ንግግር ይፈሰራል። ታቢዖች መካከል ይሄንን ንግግር የተናገረ የለም። መጨረሻ አምስተኛ ላይ የሚመጣው እስከ 12 ይሄዳል። አምስተኛ ላይ የሚመጣው تفسير القرآن باللغة العربية ነው። በአረብኛ ቋንቋ ነው። አራቱ የቀደሙ ማስረጃዎች የሚያመላክቱት አላህ ከአርሽ በላይ በዛቱ በአካሉ መሆኑን ነው። በቁጥጥሩ መሆኑን አይደለም። አላህ ይወርዳል ሲባል ከየት ነው የሚወርደው? ሁሉም ቦታ ካለ ከየት ነው የሚወርደው? ከአላህ ከአርሽ ይወርዳል ወደ ሰማዕ ዱንያ እያሉ ነው ረሱል عليه الصلاة والسلام። ግልጽ ነው يا جماعة። ስለዚህ አላህ በዛቱ እዛ ጋር استقرار ሆኗል ማለት ነው። በአረብኛ ቋንቋ ውስጥ ደግሞ استوى የሚለው استولى በሚለው አልመጣም። ለምን ሰው ነፍስያን እንደሚከተል ግራ ያጋባል እንጂ ማስረጃን አምጥቶ መነጋገር እየተቻለ ሰው ነፍስያውን ተከትሎ አላህን ሁሉም ቦታ አደረገ። ከፊሉ ደግሞ አላህን ቦታ አሳጣው። አላህ ከላይም የለም፣ ከታችም የለም፣ በቀኝም የለም፣ በግራም የለም፣ ከፊትም የለም፣ ከኋላም የለም። የት ነው ያለው? ያ ጀማ የት ነው የሚኖረው? አላህ ምን አይደለም ማለት ነው። አላህ የለም ማለት ነው። አንድ ነገር ከላይ ከሌለ፣ ከታች ከሌለ፣ በቀኝ ከሌለ፣ በግራ ከሌለ፣ ከፊት ከኋላ ከሌለ የት ነው የሚኖረው? የት ሊሆን? ይሄ ነገር ጥሩ መገለጫው ምንድነው? አሁን የገለጽኩት ነገር ትክክለኛ የሆነው ይሄን የሚገልጸው ቃል ምንድነው? የለም ነው። በቃ ሌላ ነገር የለውም። አላህ ሁሉም ቦታ አለ የሚሉ ሰዎች ደግሞ ገና ይመጣል። ወሁወ ማዕኩም አይነማ ኩንቱም የሚለው ቁርአን ላይ እንነጋገራለን። ፈህምቱም? ሁሉም ቦታ አለ። በምኑ ነው ሁሉም ቦታ ያለው? አላህ በቁርአን ኢነኒ ማዕኩማ አስመዑ ወአራ አለ። ግልጽ ነው። በአካሌ ከእናንተ ጋር አይደለሁም ነኝ አላለም። አላህ እሰማለሁ እመለከታለሁ ከእናንተ ጋር ነኝ አለ። በዛቱ እዛው ከአርሽ በላይ ነው አላህ ሱብሓነሁ ወተዓላ። በቁጥጥሩ በሰምዑ በበሰሩ ከኛ ጋር ነው ያለው። ፈህምቱም ያ ጀማ? ይሄንን ግንዛቤ መውሰድ ነው የሰለፎች የሰሓባዎች ሪድዋኑላሂ ዐለይሂም፣ የረሱል ዐለይሂ ሰላቱ ወሰላም፣ የታቢዖች፣ የታቢዕ ታቢዕ፣ እነዚያ ሶስቱ ተመራጭ century ዎች አስተሳሰብ ይሄ ነው። ከዛ በኋላ የመጣው ነፍስያ ነው። ግልጽ ነው። ነፍስያን መከተል ደግሞ ጀነት የሚፈልግ ሰው የሚያደርገው ነገር አይደለም። ጀነት የሚፈልግ ሰው ቁርአን ሐዲስ ነው የሚከተለው። ጀነት የሚከተል ሰው የ group አስተሳሰብ አይደለም የሚከተለው። የአንጃዎች አስተሳሰብ አይደለም የሚከተለው። የሆኑ group ኦች ይሄን እዚህ ጋር የሆነ ሰው የሚጠላ ስለሆነ እሱም በመጥላቱ ብቻ የጀነት መንገድ ትቶ ወደ ሌላ ቦታ አይሄድም። ማንም ይኑር የጀነት መንገድ ላይ የጀነት መንገድ ይሄ ነው ከተባለ መጥቶ መከተል ነው ያለበት። ፈህምቱም ያ ጀማዓ?
ያ ደግሞ በማስረጃና በማስረጃ ብቻ ነው የሚሆነው። ዝም ብሎ በወከባ አይሆንም። ና እሺ፣ استوى አላህ سبحانه وتعالى ከፍ አለ على العرش በዓርሽ ላይ ማለት ነው። يعلم ያውቃል አላህ ما يلج የሚገባን ነገር في الأرض በምድር ውስጥ የሚገባን ነገር አላህ ያውቃል። ምንድን ነው የሚገባው ምድር ውስጥ? ከንዞች ይገባሉ፣ ድልቦች ማለት ነው። መውታ ይገባሉ። ሙታኖች ሲሞቱ የት ነው የሚገቡት? ምድር ውስጥ ነው የሚገቡት። ደፋኢን የሚቀበሩ ነገሮች፣ ቡዙር የሚተከሉ ነገሮች ምን ውስጥ ነው የሚተከሉት? ያውቃል አላህ እዛ ውስጥ በምን አይነት ሁኔታ እንዳለች። ማዕድናቶች፣ የተለያዩ ሐያዋናቶች፣ ግልጽ ነው። እነዚህን ነገራቶች በአጠቃላይ አላህ ሱብሓነሁ ወተዓላ ያውቃል። ما يلج في الأرض በምድር ውስጥ የሚገባንና وما يخرج የሚወጣን منها ከሷ የሚወጣን ማዕድን ይወጣል ከሷ አይደለም ያ ጀማ አይደለም። ፍሬዎች እጽዋቶች ይወጣሉ ከሷ፣ ሐያዋናት ይወጣሉ፣ የተለያዩ ትላትሎች ይወጣሉ። ያን ያውቃል አላህ ሱብሓነሁ ወተዓላ። ስንቶቻችን ትላትሎች ምድር ውስጥ እንደሚኖሩ የምናውቀው እናስተውላለን እንጂ አንዳንድ ጊዜ እኮ እኛ እንጂ ሌላ ፍጡር እዚህ ምድር ላይ ማይኖር ይመስለናል። አይደለም እንዴ? ትናንሽ እጽዋቶች ትናንሽ ትላትሎች ከምድር ውስጥ ሲወጡ ያንን ያውቃል አላህ ሱብሓነሁ ወተዓላ። ግልጽ ነው። ውሃ ከየት ነው የሚወጣው? ከየት ነው የሚወጣው? እዛ ግልጽ ነው። መውታ ቅያማ ቀን ከየት ነው የሚወጡት? ሙታኖች ቅያማ ቀን ከሞቱ በኋላ ከየት ነው የሚወጡት? يعلم ያውቃል አላህ ما يلج في الأرض በምድር ውስጥ የሚገባን ነገር በመተከል ሊሆን ይችላል፣ በመቀበር ሊሆን ይችላል፣ መጀመሪያ እዛ ውስጥም የገባ ነገር ሊሆን ይችላል፣ ሰውም ያስገባውም ነገር ሊሆን ይችላል። وما يخرج منها ከሷ የሚወጣውንም ነገር በራሱ ፍላጎት በሰው ተጽዕኖ የሚወጣውንም ነገር በአላህ سبحانه وتعالى ትዕዛዝ የሚወጣውንም ነገር ሁሉን ነገር ያውቃል። وما ينزل ያውቃል አላህ አሁንም ما ينزل የሚወርድን ነገር من السماء ከሰማይ የሚወርድን ነገር ያውቃል። ለምሳሌ መጽሐፎች ከሰማይ ይወርዳሉ አይወርዱ? ይወርዳሉ አይወርዱ? ያውቃል። መላኢካ ከሰማይ ይወርዳል። የተለያዩ ውሳኔዎች ከየት ነው የሚመጡት? ከሰማይ ነው የሚወጡት፣ ከሰማይ ነው የሚወርዱት። ሰዋዒቅ የተለያዩ ሰዋዒቅ ይሄ መብረቅ ምናምን የሚባል ነገር፣ አምጣር ዝናብ ከሰማይ የሚወርድ ነገር ነው። ግልጽ ነው፣ ግልጽ ነው ያ ጀማ። ثلوج የተለያዩ ምንድነው ይሄ ዝናብ ሲዘንብ በረዶ ከየት ነው የሚመጣው? ከየት ነው የሚመጣው? እያንዳንዷን በረዶ ያውቃል አላህ Subhanahu Wa Ta'ala። ገብቷችኋል? ወማ የንዚሉ ሚነ ሰማ ከሰማይ የሚወርደውን ነገር አላህ ያውቃል። ወማ ያዕሩጁ የሚወጣንም ነገር ፊሃ ወደ እሷ የሚወጣንም ነገር ማለት ነው። ወደ ላይ የሚወጣ ፊ ቢማዕና ዐለይሃ ማለት ነው። ወደ እሷ ወደ ላይ የሚወጣ ማለት ነው። ወደ ላይ የሚወጡ ነገሮች ደግሞ ምንድን ናቸው? መላኢካ ይወጣል አይወጣም? የኛ ስራ ይወጣል አይወጣም? ዱዓ ይወጣል አይወጣም? ይወጣል። ያ ጀማ ወደ ላይ ይወጣል። እያንዳንዱ ሰው የሚለውነውን ጥሪ ዱዓ ያውቃል አላህ Subhanahu Wa Ta'ala። አርዋህ አሰዒዳ ደስተኛ የሆኑ ሩሆች ይወጣሉ። ሌላ አይወጣም። ይወጣል ሌላ ወደ ሰማይ በሰማይ ውስጥ እያለፈ የሚሄደው ብቸኛው ሩህ የማን ሩህ ነው? የሰዒድ ሩህ ነው። ገብቷቸዋል። ሰዒድ የሰው ስም አይደለም፣ የደስተኛ ጥሩ የሰራ ሰው ስራ ነፍስ ማለት ነው። ሌላውማ لا تفتح لهم أبواب السماء ولا يدخلون الجنة حتى يلج الجمل في سم الخياط ብሏል አላህ። አይወጣም ሌላ ሩህ። ሌላው ሰማይ ውስጥ ወደ ላይ ይወጣል። አላህ Subhanahu Wa Ta'ala ይሄንን የሚወጣውን ያውቃል። ሌላው ሩህ ይወጣል። في أعلى عليين አላህ Subhanahu Wa Ta'ala ጋር ዘንድ ደርሶ ተመልሶ ወደ ሰውየው አካል ይመለሳል ማለት ነው። ና وما يعرج فيها በሷ ውስጥ ወደ ላይ የሚወጣን ነገር ማለት ነው። وهو እሱ አላህ ማለት ነው። معكم أي كائن معكم ከእናንተ ጋር ሆኗል አላህ በምን أينما كنتم የትም ቦታ ብትሆኑ አላህ ከእናንተ ጋር ሆኗል አለ። በምን በምኑ በአካሉ ነው። ቢሰምዒሂ ወበሰሪሂ በአላህ በእይታውና በመስማቱ ከኛ ጋር በቁጥጥሩ ከኛ ጋር ነው ያለው። ገብቷችኋል ያ ጀማ? ነቢዩላህ ሙሳንና ነቢ ሃሩንን አለይሂም ሰላም ወደ ፊርዓውን ላካቸው። ሹፉ ግልጽ ነው።
ወደ ፊርዓውን ስልካቸው አላህ ሆይ አለ ሙሳ፣ እኔ እኮ ከነሱ ነፍስን ገድያለሁ፣ እንዳይገሉኝ ፈራለሁ አለ። እንፈራለን አሉ። በአጠቃላይ መሄድ እንፈራለን ሲሉ ምን አለ? ቃለ አለ አላህ ላ ተኻፋ፣ አደምና ሃሩን ሆይ እንዳትፈሩ፣ ኢነኒ እኔ አለ ማዕኩማ ከእናንተ ጋር ነኝ አለ። ምን አደርጋለሁ አለ? አስማዑ ማዕኩማ ብሎ ማብቃት ይችል ነበር እኮ አይደለም እንዴ ያጀማ? አይደለም ወይ ደግሞ በዛቴ ከእናንተ ጋር ነኝ ማለት ይችል ነበር። ያንን ፈሰረው። እዚህም ጋር ይናገራል፣ በሲር ብሎ ያመጣል። ገና ታያላችሁ። ማዕኩማ ከእናንተ ሁለታችሁ ጋር ነኝ፣ አስማዑ በእናንተና በፍርዓውን መካከል የሚከሰተውን እሰማለሁ አለ። ወአራ እናንተ መካከል የሚከሰተውን አያለው። ስለዚህ አይዟችሁ። ገብቷችኋል ያ ጀማ? ግልጽ ነው አይደለም? ረሱል ዓለይሂ ሰላቱ ወሰላምም ይሄንን ነው ያስተማሩን ማለት ነው። ና እሺ፣ ወላሁ አላህ አለ። እዚህም ጋር መጣ፣ አያችሁ፣ ከበሰር ጋር እያይዞ መጣ። ወላሁ አላህ ቢማ ተዕመሉና በምትሰሩት ነገር በሲሩን ተመልካች ነው አለ። አያችሁ፣ በምልከታው በቁጥጥሩ አላህ ከኛ ጋር ነው። በዛቱ ግር አላህ ሱብሓነሁ ወተዓላ የት ነው ብለናል ቅድም። አላህ በዛቱ የት ነው? ከአርሽ በላይ ነው። ግልጽ ነው። በቁጥጥሩ በእውቀቱ ከኛ ጋር ነው አላህ ሱብሓነሁ ወተዓላ። በዕልሚሂ ወሰምዒሂ ወበሰሪሂ እንላለን ማለት ነው። ና ለሁ የማን ወደ ሰውየው ተመልሶ ነው ያለው። አዋ መደሰትና ቀብር ውስጥ መደሰትና ቀብር ውስጥ መሰቃየት የሚመጣው እኮ ሩህ በሱ ውስጥ ስትኖር ነው። ረሱል ዓለይሂ ሰላቱ ወሰላም የሁለቱን ሩህ ጉዳይ አውርተዋል አይደለም? በሐዲሳቸው የሙእሚን ሩህ ወደ ላይ ትወጣለች። ማ ሃዚሂ ሩሑ ጠይባ ይላሉ መላኢኮች እሷ ወደ ላይ ስትወጣ እርዝ ነው። እቺ በጣም የምታምር ጥሩ ሽታ ያላት ሩህ የማን ሩህ ናት ብሎ ይጠይቃሉ አላሉ ብለዋል። እየተጠያየቁ የእከሌ ናት እየተባለ አላህ ሱብሓነሁ ወተዓላ ዘንድ ትሄድና ተመልሳ ወደ አካሉ እንድትመለስ ትደረጋለች አሉ። ለዛ እኮ ነው ሩህ ከተመለሰ በኋላ አንዳችሁ ቀብር ውስጥ ሆኖ ቀብር ውስጥ ያለው አካል ሰዎቹ ቀብር ላይ አፈር መልሶ ሲሄዱ ኮቴውን ይሰማል አሉ ረሱል ዓለይሂ ሰላቱ ወሰላም። መሰቃየት የሚመጣውም ሩህ በሰውየው አካል ውስጥ ሲኖር ነው ማለት ነው። ግልጽ ነው። ምን ነው ያልገባ ነገር አለ? እንደዛ ነው ማለት ነው። የካፊሮቹ ደግሞ ወደ ላይ ሰማይ ወደ አላህ ሱብሓነሁ ወተዓላ ከመውጣቱ በፊት መጀመሪያ ሰማይ ላይ በር ይዘጋባታል። ሰማይ በር አለው። እሺ ፈረንጆች ከሰማይ በላይ አልፈናል የሚሉት ውሸት ነው። ረሱል ዓለይሂ ሰላቱ ወሰላም ላይ ራሱ ሲወጡ እያስፈቀዱ ነው የገቡት። መላይ እነዛ ፈረንጆች እነዚህ ማን ማን ናቸው የወጡት? ማን ፈቅዶላቸው ነው ወደ ውስጥ የገቡት? ግልጽ ነው። ምናልባት እነሱ በጣም ሰፊ እውቀት ነው የሚባለው ከአንደኛ ሰማይ በታች ያለው ተጠንቶ ነው ማለት ገብቷቸዋል። ወይም በሆነ ነገር ታይቶ ነው እንጂ ሰማይ ያለ ፍቃድ አይገባም። ጅብሪል ረሱልን ዓለይሂ ሰላቱ ወሰላም ይዞ ኢስራ እና ሚዕራጅ ወደ ላይ ሲወጣ መን አለ መላኢካው ሲያንኳኳ በሩን መን ማን ነው? ሰማይ በሮች አሉት። በእያንዳንዱ በር ላይ ዘበኛ አለ፣ ጠባቂ መላኢካ አለ። ገባችሁ ያ ጀማ? ግልጽ ነው። መን አለ? ጅብሪል አለ። ጅብሪል ነው። ወመን ማዕከ ከአንተ ጋር ያለው ማን ነው ተባለ። ሙሐመዱን ሙሐመድ ነው። አቡ ዒሳ ተልኳል። ሙሐመድ ካልተላከ አንከፍትም ነው። የገባችሁ ነው ያ ጀማ? ተልኳል። ነዓም አዎ ተልኳል። በር ተከፈተላቸው ገቡ። ሁለተኛም ሰማይ ላይ እንደዛ፣ ሶስተኛም ሰማይ ላይ እንደዛ፣ አራተኛም ሰማይ ላይ፣ አምስተኛም፣ ስድስተኛም፣ ሰባተኛም ለሰማይ ላይ በዛ መልኩ ነው የወጡት። ስለዚህ ማንኛውም ሰው ተራ ሰው ወጥቶ ሁለተኛ ሰማይ ሶስተኛ ሰማይ ደረስኩ ማለት ይሄ በጣም ሰፊ የምናየው የሳይንስ ትምህርት ከአንደኛ ሰማይ በታች ያለው ነው የሚሆነው። ግልጽ ነው። ከዛ ውጭማ በፍቃድ ነው የሚገባው። በምን አይነት መልኩ ወይም ደግሞ ከሩቅ አይቶትም ሊሆን ይችላል። ያዕለሙነ ዛሂረን ሚነል ሐያቲ ዱንያ ነው ያለው አላህ ሱብሓነሁ ወተዓላ። ዱንያ ማለት ምን ማለት ነው? ቅርብ ማለት ነው አይደል? ያ ጀማ እቺን የቅርቢቷን ዓለም ዛሂር ያውቃሉ አለ። ዛሂር ይሄ የሚታየውን ማለት ነው። ሁለተኛው ሰማይ እኮ አይታይም። ለኛ የሚታየን ስንተኛው ሰማይ? አንደኛው ሰማይ። ስለዚህ ሊያውቁ ይችላሉ። ከዛ በላይ ግን የተደበቃቸው ብዙ ነገር አለ ማለት ነው። ፈህምቱም ያ ጀማ? ያንን ቢያውቁ ደግሞ ምን ያክል እንደሚኮሩ አስቡት። በአንዷ ሰማይ እንደዚህ ራሳቸውን ካካበዱ ምን አንዱ ሰማይ ውስጡን መቻዩት ከሱ ዛሂር የሆነውን ነው የተባለው እኮ። ገብቷቸዋል ያ ጀማ? ከዚህ በታች ስንት ነገር አለ ያላወቁት። ስለዚህ ዛሂረ ሚን አልሐያቲ ዱንያ ማለት ለኛ ቅርብ የሆነው ተቅይድ ነው። አሁን ምን ማድረግ አለብህ መሰለህ አንተ? ረሱል አለይሂ ሰላቱ ወሰላም ያሰሙበት ቀን አለ። ግልጽ ነው። ሙታኖች ዱንያ ላይ የሚከሰተውን ነገር አይሰሙም። ግልጽ ነው። ረሱል አለይሂ ሰላቱ ወሰላም እዛ ጋር ይሰማሉ ማለት ሩህ ወደ እነሱ ይመለሳል፣ ይቀጣሉ፣ ቀብር ውስጥ ያለ ቅጣትን ይቀምሳሉ ማለታቸው ወደ እነሱ ሩህ መመለሱን ያመላክታል። ያለበለዛማ አላህ በቁርአን ውስጥ ምን ነዋል? ኢነከ ላ ቱስሚዑል መውታ። ግልጽ ነው። አንተ ሙታዮችን አታሰማም። ወማ አንተ ይላል በሌላ ቦታ ቢሙስሚዕን መን ፊል ቁቡር፣ ቀብር ውስጥ ያሉ አካላቶችን አታሰማም አለ። ግልጽ ነው። እኛ የምንናገረውን ነገር እነሱ አይሰሙም። ላኪን በውስጣቸው ምን አለ? ሩህ አለ። እነሱማ የምትነገሩ ነገሮችን በአጠቃላይ ይሰማሉ ካልን የሚለምኗቸው አካላቶች እኔ እየሰሟቸው ነው ልትል ነው። ፈህምታ? ያ ውድቅ ነው የሚሆነው። ረሱል ዓለይሂ ሰላቱ ወሰላም ወደ ሩህ ወደ እነሱ መመለሳቸውን ለማመላከት አላህ ሱብሓነሁ ወተዓላ ወደ እነሱ ሩህ ተመልሶ ከዛ ይሰቃያሉ የሚለው መናገራቸው በውስጣቸው ሩህ አለች የሚለውን በግልጽ ቋንቋ ነግሮናል። ግን ውጭ ላይ ያሉ አካላቶች እነሱ የሚደረጉትን ነገር የሚጮሁትን ጩኸት የሚሰሙ አካላቶች አሉ። ማን ናቸው? ማን ናቸው? ሐያዋናቶች ናቸው። እንስሳዎች ቀብር ውስጥ ያሉ ሰዎች ሲሰቃዩ የሚሰቃዩትን ጩኸት ምን ያደርጋሉ? ይሰማሉ። የሰው ልጅና ጅን ግን ምን አያደርግም? አይሰማም። መላኢካማ ከሚያሰቃዩ አካላቶች ሁሉም መላኢካ አይደለም የሚያሰቃዩ አካላቶች ይሰማሉ። ገብተዋል አይደለም? ከዛ ውጭ ያለ ሰው ግን አይሰማም ማለት ነው። ግልጽ ነው አይደለም? እኛ የምንሰማ እነሱ የሚሰሙን ቢሆንማ ያው መኖሪያ ቦታችን ተለያየ እንጂ ተመሳሳይ ሊሆን ነው ማለት ነው። ፈህምታ? ግልጽ ነው አይደለም? ሩህ እንዳላቸው ግን ጩኸት ራሱ የሚጮህ አካል ምን ያለው አካል ይጮሃሉ፣ ጩኸታቸውን ይሰማሉ ማለታቸው ምን ያለው አካል ሩህ ያለው ነው ማለት ነው። ያቺን ኮቴ ይሰማሉ ማለታቸው ለዛች ቦታ የተቀየደ መሆን አለበት ማለት ነው። ፈህምታ? ከዛ አያልፍም ማለት ነው። ና እሺ፣ ያለበለዛ ቀብር የሚለምኑ ሰዎች ሎተሪ ወጣላቸው። ና ቀብር የሚለምኑ ሰዎች በቃ ይሰሙናል። ላ የስመዑነ ዱዓአኩም አለ አላህ፣ የእናንተን ጥሪ አይሰሙም። ወለው ሰሚዑ ቢሰሙ እንኳን አለ መስተጃቡ ለኩም መልስ አይሰጧችሁም ማለት ገብቶሃል። አይሰሙም ማለት ነው። ግን ይሰቃያሉ። ሩሓቸው ወደ እነሱ ተመልሳ ትሰቃያለች። የሚደሰቱትም ሩሓቸው ወደ እነሱ ተመልሶ يمد له مد البصر አሉ ረሱል ሰለም። ይሄ የአይን እይታ አክል ይሰፋለትና ጀነት እንዲታየው ይደረጋል። ይሄ ቅያማ እስኪደርስ ያለው ይሄ ረጅም አመት ቅጽበት እንኳን አይመስለውም ለሱ ከጸጋው አይቶ በመደሰቱ የተነሳ ማለት ነው። ግልጽ ነው አያ ጀማ ና እሺ። ለሁ ለሱ ሆኖለታል። ለማን? ለአላህ። ሙልኩ ሰማዋቲ የሰማያትና የምድር ባለቤትነት፣ ወልአርዲ ምድር ማለት ነው። ወኢለላሂ ወደ አላህ ቱርጀዑ ትመለሳለች። ቱረዱ ማለት ነው። ቱርጀዑ ትመለሳለች። አልኡሙሩ ነገራቶች አለ። ነገራቶች ብዙ ናቸው። ቱረዱ በሴትነት ነው የተገለጸው። ስብስብ ያለው ነገር በሴትነት መገለጽ ያለ ነገር ነው። ገብቷችኋል? አጀማ ቱረዱ ትመለሳለች። አልኡሙሩ ነገራቶች አለ። አላኩል ሐል እንዲህ ነው። ስለዚህ ምን አድርጉ ነው ይሄ መልእክቱ? ፈስተዒዱ ተዘጋጁ እናንተ ሰዎች፣ ነገራቶች በአጠቃላይ ወደ አላህ ይመለሳሉ። ፈስተዒዱ ሊሊቃኢህ እናንተም ወደ አላህ ስለምትመለሱ እሱን ለመገናኘት ተዘጋጁ። በምን? ቢፊዕል ልሙኽታሪ ሚን አልአዕማል ከስራዎች የተመረጡ ስራዎችን በመስራት እሱ ፊት ወደ እሱ የምትመለሱበት ቀንን ተዘጋጁ አለ አላህ ሱብሓነሁ ወተዓላ። ዩሊጁ ያስገባል አላህ ዩድኺሉ ማለት ነው። አለይለ ሌሊትን ፊነሃሪ በቀን ውስጥ ያስገባል። ይሄንን ከፊል ዑለማዎች ሲፈስሩ ምን አሉ? ዩድኺሉ ያስገባል ሰዓት ለይሊ ማለት ነው። የሌሊትን ከፊል ሰዓታቶች ፊነሃሪ በቀን ውስጥ ያስገባል አለ። ምን እንዲሆን? ሊየኩነ ነሃሩ አጥወለ ሚን ለይል ቀን ከሌሊቱ የበለጠ ሰፋ እንዲል። አንዳንዴ ቀን ከሌሊቱ የበለጠ ምን ይሆናል? ሰፋ ይላል። 12 ሰዓት ለምሳሌ 01 ብሎ ሰዓት መቁጠር ሲጀምር አንድ ሰዓት ጨርሰናል። 12 ሰዓት ስንል ስንት ጨርሰናል? ቀኑን ጨርሰናል? አልጨረስንም። 24 ሰዓት በሁለት አካፍሉና ገብቷችኋል? አጀማ አንዳንዴ ቀን ምን ይሆናል? 15 ሰዓት አካባቢ ይሆናል። አንዳንዴ 13 ሰዓት አካባቢ፣ አንዳንዴ 12 ሰዓት፣ አንዳንዴ 14 ሰዓት አካባቢ። አሁን ዛሬ መግሪብ ስንት ሰዓት ነው አዛን ያለው? ፀሐይ የጠለቀችው ስንት ሰዓት ነው ማለት ነው? 12 ከ40 ነው አዛን ያለው አይደለም? 40 ደቂቃ ወስደዋል ማለት ነው። የሌሊቱ ጊዜ ወዴት ገብቷል ማለት ነው? ወደ ቀን ገብቷል። ቀኑ ከሌሊቱ የበለጠ ምን ሆኗል ማለት ነው? ረዝሟል። አንዳንዴ ደግሞ ከ12 ሰዓት በፊት አንዳንድ ቦታ ላይ ብትሄዱ ከ12 ሰዓት በፊት መግሪብ ተሰግዶ የሚያልቅበት ቦታ አለ። የለም? አለ የለም? አለ። የዛን ጊዜ ደግሞ ወዩልጁ ያስገባል አነሃረ ቀንን ማለት ነው። አይ ባዕደ ሰዓት አነሃሪ የቀንን ሰዓታቶች ፊ ለይሊ በሌሊት ውስጥ ያስገባል። ምን እንዲሆን? ሌሊቱ ከቀኑ የበለጠ ምን እንዲሆን? እንዲረዝም ማለት ነው። ገባችሁ ያ ጀማ? ይሄ ማለት ነው። አላ ኩሊ ሐል ዩሊጁ ለይለ ፊ ነሃሪ ወዩሊጁ ነሃረ ፊ ለይል ማለት ዩቀልቡሁማ ወዩቀድሩሁማ ያገለባብጣቸዋል፣ አላህ ልካቸውንም ያወጣላቸዋል ማለት ነው። ጊዜያቸውን ያስቀምጥላቸዋል ማለት ነው። ግን ተፍሲሩ እንዳሁኑ ነው ማለት ነው። ወሁወ እሱ ዓሊሙን አዋቂ ነው። ቢዛቲ ሱዱር በልብ ውስጥ ያለችውን ነገር አዋቂ ነው። ሰድር ማለት ደረት ማለት ነው። ቢዛቲ ሱዱር በዛች ደረት ውስጥ ያለችውን ነገር አዋቂ ነው። ምንድነው ደረት ውስጥ ያለው? ቀልብ ውስጥ ያለችውን ነገር አዋቂ ነው ማለት ነው አላህ Subhanahu Wa Ta'ala። ከዛ ይሄን ካለ በኋላ አላህ Subhanahu Wa Ta'ala ስለ ራሱ ከገለጸ፣ ሲፋቶቹን ከተነገረ፣ መገለጫዎቹን፣ ስሞቹን፣ ባህሪያቶቹን ከተናገረ በኋላ ወደ ሰደቃ ላይ የሚያነሳሳን ነገር አመጣ። ቅድም ሁለተኛ ብለን መውዱዕ ላይ ጠቀስነው ማለት ነው። ፈቃል ለም ቁረይሾች ምን አላቸው? ቁረይሽና ማንኛውም ቁርአንን የሚያነብሰው ምን አለ? አሚኑ ቢላህ፣ እናንተ ቁረይሾች ሆይ አሚኑ እመኑ። በማን? ቢላሂ በአላህ አንድነት እመኑ። ቢላሂ አይ ቢወህዳንየቲላህ በአላህ ብቸኝነት እመኑ። ወይም አራቱንም ያናስገባለን። አሚኑ እመኑ። በምን? ቢላሂ በአላህ መኖር እመኑ። በአላህ ጌትነት እመኑ። በአላህ አምላክነት እመኑ። በአላህ ስሞችና ባህሪያቶች እመኑ ማለት ነው። አልኢማኑ ቢላህ እነዚህን አራቱን ነጥቦች ነው ውስጡ የሚይዘው አይደለም? ና እሺ፣ አምኑ እመኑ፣ ቢላሂ በአላህ ብቸኝነት እመኑ፣ ወረሱሊሂ በሪሳላ እመኑ። የማን ሪሳላ? ቢሪሳለቲ ረሱሊሂ ማለት ነው። እርስ ነው። በመልእክተኛው መልእክት እመኑ ማለት ነው። ወረሱሊሂ ማን ነው? ማን ነው? ረሱል ዓለይሂ ሰላቱ ወሰላም ናቸው። ነቢ ሙሐመድ ዓለይሂ ሰላቱ። አምኑ እመኑ፣ ቢላሂ በአላህ ሱብሓነሁ ወተዓላ እመኑ፣ ወረሱሊሂ በመልእክተኛውም እመኑ። ከዛስ ምን አለ? ወአንፊቁ ስጡ፣ ሚማ ረዘቅናኩም አይ ሚነል ማል ለዚ ማለት ነው። ሚማ ማለት አይ ሚነል ማል ለዚ ከዛኛው ገንዘብ ስጡ። የትኛው ገንዘብ? ጀዐለኩም ካደረጋችሁ ገንዘብ። ማን? አላህ ካደረጋችሁ ገንዘብ ምንን? ሙስተኽለፊነ ምትኮች፣ ፊህ በሱ ውስጥ ምትኮች ካደረጋችሁ ገንዘብ ስጡ። ገባችሁ? የቅድም ያልነው ሙልክ መጃዚይ ነው፣ ሙልክ ሐቂቂይ ነው ያልነው እዚህ ጋር ይመጣል ማለት ነው። የሰው ልጅ ያለው ገንዘብ በሱ ውስጥ ተተኪ ነው እንጂ ሐቂቃ ገንዘቡ የማን አይደለም፣ የማን አይደለም፣ የሱ አይደለም። ስጡ ከዛኛው ሚነል ማል ለዚ ከዛኛው ገንዘብ። ከየትኛው ገንዘብ? ጀዐለኩም ያደረጋችሁ ማን? አላህ ያደረጋችሁ፣ ሙስተኽለፊነ ተተኪዎች፣ ፊህ በሱ ውስጥ በሱ ላይ ምትክ ካደረጋችሁና በሱ ላይ ኃላፊነት ከሰጣችሁ አላህ ከሰጣችሁ ገንዘብ ምን አድርጉ? ስጡ አለ አላህ Subhanahu Wa Ta'ala። ና ከዛ ምን አለ? ፈለዚነ አመኑ አለ። በደንብ አስተውሉ እዚህ ጋር ፋ ፈሲህያ ናት። ፋ ፈሲህያ ነው ማለት ለአነ አፍሰሐት አን ጀዋብ ሸርጥ ሙቀደር ነው ብለናል። ምን ማለት ነው? እዚህ ማጋሚ አን ሱአል ሸርጥ ሙቀደር ሱአል ይገባል እዚህ መሃል። ኢዛ አረፍቱም ማለት ነው ባወቃችሁ ጊዜ ምንን ያለፈውን ነገር ባወቃችሁ ጊዜ መስጠት እንዳለባችሁ ካወቃችሁና ምትጠይቁ ከሆነ ምን ብላችሁ የሰጠ ሰው ምን ያገኛል ብላችሁ የምትጠይቁ ከሆነ ፈአቁሉ ለኩም እላችኋለሁ ማለት ነው። አለዚነ ሙብተዳ ይሆናል። ገባችሁ? አለዚነ እነዚያ አመኑ ያመኑና ቢላሂ በአላህ ያመኑና በመልእክተኛው ያመኑ ከዛም የሰጡ ሚንኩም ከናንተ ያመኑ ሰዎች አለ ወአንፈቁ የሰጡ ሰዎች ለሁም ለነሱ አለላቸው። ለምን? አጅሩን ሚንዳ አለላቸው፣ ከቢሩን ትልቅ ሚንዳ አለላቸው አለ። ገባችሁ? ግልጽ ነው ያ ጀማ። እመኑ ተብሏል። በማን? በአላህና በመልእክተኛው። ከዛ ቀጥሎ ምን አድርጉ ብለዋል? ስጡ ተብሏል። ይሄንን አውቃችሁ የሰጠና ያመነ ሰው ምን ያገኛል ብላችሁ የምትጠይቁ ከሆነ ፈአቁሉ እላለሁ ማለት ነው። ግልጽ ነው። አለዚነ አመኑ እነዚያ ያመኑ ሚንኩም ከናንተ ወአንፈቁ ገንዘባቸውንም በአላህ መንገድ ላይ የሰጡ ለሁም ለነሱ አለላቸው ሚንዳቸው ይሄውነት አጅሩን ሚንዳ አለላቸው ከቢሩን ትልቅ የሆነ ሚንዳ አለላቸው አለ። አጅር ከቢር ምንድነው? አላ ወሁወ አልጀነቱ ጀነት ነው ያ ሚንዳ። ግልጽ ነው። ያንን ያገኛሉ። ጥያቄያችሁ መልሱ ይሄ ነው ማለት ነው። ፈህምቱም? ና ወማ ለኩም አለ አይ አዩ ሸይእን ማለት ነው። እዚህ ጋር ደግሞ እስቲፍሃም ነው። هذا استفهام استفهام توبيخي ነው፣ የቁጣ እስቲፍሃም ማለት ነው። ወማ ለኩም ምን ሆኖላችሁ ነው ለእናንተ ማለት ነው። ምን ማለት ነው? አዩ ሸይእን ሰበተ ለኩም ለእናንተ ምን ተገኝቶላችሁ ነው? ላ ቱእሚኑነ ቢላህ በአላህ ሱብሓነሁ ወተዓላ ማታምኑት ማለት ነው። ገባችሁ? በአላህ እመኑ ገንዘብ ስጡ ብለዋል አላለም? ቅድም እናንተ ቁረይሾች ሆይ አዩ ሸይእን ሰበተ ለኩም ምንድነው ለእናንተ የተረጋገጠላችሁ? ምን አግኝታችሁ ነው እናንተ ላ ቱእሚኑነ ቢላህ በአላህ የማታምኑምና በአላህ አታምኑም ነው የምንለው ስንፈስር። ግን ሙራዱ ምንድነው? በአላህ የማታምኑበት ምንድነው ምክንያቱ? ምን ተረጋግጦላችሁ ነው? አንድ ይሄ ነው። ሁለተኛ ተፍሲር ያመጣሉ ከፊል ዑለማዎች አዩ ሸይእን ለኩም ሚነ ሱቡቲ አው ሚነ ተዋቢ ፊል አኺራ አኺራ ላይ ምን አይነት ሚንዳ ነው የምታገኙት? ላ ቱእሚኑነ ቢላሂ ኢዛ ለም ቱእሚኑ ቢላህ በአላህ ማታምኑ ከሆነ ማለትም ተብሎ ተፈስሯል። ገባችሁ? ልዩነት አለው፣ ልዩነት አለው አይደል? ገብቷችኋል ልዩነቱ? ወአዩ ሸይእን ሰበተ ለኩም ምንድነው ለእናንተ የተረጋገጠው? ምን አግኝታችሁ ነው እናንተ ምንም አትሆኑት? ላ ቱእሚኑነ ቢላህ በአላህ ማታምኑት ማለት በአላህ አታምኑ ማለት ላ ቱእሚኑነ ቢላህ ማለት ቀጥተኛ ትርጉም ምንድነው? በአላህ አታምኑ ነው። በአላህ ማታምኑት ምን አግኝታችሁ ነው ነው? ምን አይነት ዑዝር አላችሁ ነው እናንተ? አንድ ሁለተኛ ደግሞ አዩ ሸይእን ለኩም ሚነ ተዋቢ ፊል አኺራ ማለት ነው። አኺራ ላይ ምን አይነት ሚንዳ ልታገኙ ነው የምትጠብቁት እናንተ? ላ ቱእሚኑነ ቢላህ ኢዛ ለም ቱእሚኑ ቢላህ ብሎ ፈሰሩ። ገብቷችኋል? በአላህ ማታምኑ ከሆነ በመልእክተኛው ማታምኑ ከሆነ አኺራ ላይ ምን አይነት ሚንዳ እናገኛለን ብላችሁ ታስባላችሁ? ይሄ ደግሞ ምን ይሆናል ማለት ነው? እስቲፍሃሙ استفهام إنكاري ነው። ምንም አታገኙም ማለት ነው። ገብቷችኋል? ያ ጀማ ምንም የምታገኙት ነገር የለም። የቅድሙ ደግሞ ቁጣ ነው። ምን ሆናችሁ ነው እናንተ ማለት ቁጣ ነው። እሺ والرسول واو حالية ናት። والرسول መልእክተኛው ባለበት ሁኔታ يدعوكم እናንተን በምጣራበት ሁኔታ በአላህ ማታምኑት በምን ምክንያት ነው? وما لكم ምን ምክንያት ኑሯችሁ ነው እናንተ لا تؤمنون بالله በአላህ ማታምኑት والرسول መልእክተኛ በሆነበት ሁኔታ ላይ يدعوكم እናንተን የሚጣራ በሆነበት ሁኔታ ላይ ምን እንድታደርጉ لام حرف جر وتعليل ነው። لتؤمنوا بربكم በጌታችሁ እንድታምኑ መልእክተኛው በሚጣራበት ሁኔታ ላይ እናንተ ማታምኑበት ምክንያታችሁ ምንድን ነው አለ አላህ Subhanahu Wa Ta'ala። وقد أخذ ዋውም حالية ናት እዚህ ጋር وقد أخذ በያዘበት ሁኔታ ላይ ማን አላህ Subhanahu Wa Ta'ala ፋዒሉ እዚህ ጋር ይገባል። አላህ ብለን እናስገባለን። ሚሳቀኩም ቃል ኪዳናችሁ መቼ ከነቢዩላህ አደም ጀባ ላይ ያዘና አላህ ሁሉንም የሰው ልጆች በአጠቃላይ ምን አለ? አለስቱ ቢረቢኩም አላቸው። አይደለም ጌታችሁ አይደለሁም አላቸው። ገና ሰው ከመፈጠሩ በፊት በነቢዩላህ አደም ጀርባ ላይ አለስቱ ቢረቢኩም ጌታችሁ አይደለሁም ሲላቸው ምን አሉ? ቃሉ በላ አዎ አሉና ለአላህ ቃል ኪዳን ሰጡ። ሰጡ አልሰጡም? ወቀድ አኸዘ አላሁ አላህ በያዘበት ሁኔታ ላይ ሚንኩም ከእናንተ ሚሳቀኩም ማለት ነው ቃል ኪዳናችሁ إن كنتم ከሆናችሁ مؤمنين አማኞች ከሆናችሁ። እዚህ ጋር إن كنتم مؤمنين ለሚለው ጀዋብ ይፈልጋል። እስቲ አዛን ይበልና እመጣበታለሁ ኢንሻአላህ። ቁርአኑ እያናገረ ያለው ማን ነው ብለናል? ያላመኑ ሰዎችን ነው።
አይደለም? ያላመኑ ሰዎች ደግሞ የያዙት ቃል ኪዳን አንድ ብቸኛ ቃል ኪዳን ነው። ያ ቃል ኪዳን የመቼው ቃል ኪዳን ነው? አላህ የሰው ልጆችን ምድር ላይ ከማስገኘቱ በፊት በነቢዩላህ አደም ጀርባ ላይ ቃል ኪዳን ይዞ ነበር። ምን የሚል? አለስቱ ቢረቢኩም፣ ጌታችሁ አይደለሁም? ቃሉ በላ፣ አዎ ጌታችን ነን አሉ። ይሄ ቃል ኪዳን ነው፣ ጌታችን ነህ አሉት። ይሄ ቃል ኪዳንን ነው አኸዘ ሚሳቀኩም፣ የእናንተን ቃል ኪዳን አላህ በያዘበት ሁኔታ ላይ በተመልሳችሁ ወደሱ የማታምኑበት ምክንያት ምንድን ነው? إن كنتم ከሆናችሁ مؤمنين የምታምኑ በምን? أي بذاك الميثاق፣ በዛኛው ሚታቅ ማለት ነው። በቃል ኪዳኑ በመጀመሪያው ቃል ኪዳን የምታምኑ ከሆናችሁ የማታምኑበት ምክንያት ምንድን ነው? ወይም إن كنتم مؤمنين በኢማናችሁ መጀመሪያ በገባችሁት ቃል ኪዳን ላይ ደዋም ካላችሁ፣ ዘውታሪነት ካላችሁ አሁን የማታምኑበት ምክንያት ምንድን ነው? ወይም ደግሞ إن كنتم مؤمنين بالدليل العقلي والدليل الشرعي፣ አቅላዊ ወይም አእምሯዊ በሆኑ ማስረጃዎችና ሸሪዓዊ በሆኑ ማስረጃዎች የምታምኑ ከሆናችሁ የማታምኑበት ምክንያት ምንድን ነው ማለት ነው። እዚህ ጋር ጥያቄ ያለ ነገ እንመልሳለን ኢንሻአላሁ ተዓላ። هذا والله أعلم وصلى الله على والسلام عليكم ورحمة الله وبركاته።
فقال رسول الله صلى الله عليه وسلم: من دل على خير فله مثل أجر فاعله. أخرجه مسلم.